ሁላችሁም ሀብታም መሆን ትችላላችሁ። ዋናው አስተሳሰብ ነው። ሀብታም ነኝ ብላችሁ ለራሳችሁ ከተናገራችሁ እናንተም ሀብታም መሆን ትችላላችሁ። እኔ አሁን የጥበቃ ስራ ነው የምሰራው፣ ግን ሀብታም መሆን እንደምችል አምናለሁ። ደግሞም ሆኜ አሳያችኋለሁ። ጠብቁኝ። ሀብታም መሆን ከፈለጋችሁ ተከተሉኝ። Like እና subscribe አድርጉ ማለት አልወድም። እኔ በጣም ኩሩ ሰው ነኝ። እነዚህን 8 ቪዲዮዎችን ከተመለከታችሁ በኋላ ግን ሀብታም ትሆናላችሁ። እኔ ቃል እገባላችኋለሁ። ቂጥሽ ትንሽ ሆኖብሽ ተቸግረሻል? መፍትሄ ፍለጋ ላይ ነሽ? መፍትሄው እኔ ጋር አለ። ቂጥሽ ትልቅ እንዲሆን ድንች ተመገቢ። ካላመንሽኝ ወደ ወላይታ ክልል ሂጂ። እዛ ያሉ ሴቶች ምን እየበሉ ይመስልሻል ቂጣቸው እንደዚህ ትልቅ የሆነው? ምን እየበሉ ይመስልሻል ቂጣቸው እንደዚህ 5 ቁጥር ኳስ የመሰለው? እመኝኝና ቂጥሽን አሳድጊ። በቀጣይ ቪዲዮ ደግሞ ሌላ የሀብት ደረጃ ላይ ማማ ላይ የሚያስወጣችሁን ቪዲዮ ይዤላችሁ እመጣለሁ። ቻው guys። አገጭ ወፍሮብሃል? በዛሬው ቪዲዮ ላይ አህያዎች ውብ የሆነ አገጭ እንዲኖራቸው የረዳቸውን ሚስጥር ይዤ መጥቻለሁ። አታምኑኝም እንጂ እኮ እኔ እኮ በጣም ብዙ ጥበብ እኮ ነው የማመጣላችሁ። ቆንጆ ይኸውልህ፣ ሰርከክ ያለ አገጭ ከፈለክ እንደ አህያዎች መሳቅ አለብህ። እንደ አህያዎች መሳቅ አለብህ። እንደዚህ ማለት ነው። እንደ አህያ መሳቅ ከቻልክ አገጭህ ያማረ ይሆናል። እመነኝ ወንድሜ። በቀጣይ ቪዲዮ እንገናኛለን። ቻው guys። ሴጋ የሚመቱ ሰዎች መላጣ ይሆናሉ። የወሲብ ፊልሞችን አትመልከቱ። በተለይ ነጭ ሴቶች ያሉበትን እንዳታዩ። ምክንያቱም ይኸውላችሁ የነጮችን ሰውነት ካያችሁ በኋላ ጥቁር ሴቶች የአፈር ገንፎ ነው የሚመስሏችሁ። እኔ በቀን ይኸውላችሁ 7 ጊዜ መታ ነበር። ከዛ አንዱ እጄ ብቻ በጣም ግብዳ ሲሆንብኝ ደንግጬ አቆምኩት። በቀጣይ ቪዲዮ ላይ ደግሞ ይኸውላችሁ የሀብት ምክር ይዤላችሁ እመጣለሁ። በቀጣይ እንገናኝ። ቻው guys። አሪፍ ቤት ተከራይቻለሁ። ይገርማችኋል፣ ይገርማችኋል በጣም ይህንን የመሰለ ቤት ተከራይቻለሁ። እናንተም እንደኔ ከበረታችሁ በጆግ እየቀዳችሁ ብርድ እየመታችሁ ከመታጠብ ነፃ ትወጣላችሁ። እውነቴን ነው guys፣ እመኑኝ። እኔን ከተከተላችሁኝ የጋሽ ሀብታሙ የቤት ማማ ላይ ቢያንስ ለአንድ ቀን አስወጣችኋለሁ። ጎዳና ለወጣ ነው guys። ይገርማችኋል፣ ያለፉትን ወራት ሴጋ ስመታ ስለቆየው ስራ አልሰራሁም እና ከቤቴ ልባረር ነው። በቃ ዛሬ ደንበኞቼ ጋር ደውዬ ስራ እንዲሰጡኝ ጠይቃቸዋለሁ። ግን guys እኔ ተስፋ አልቆርጥም። የተቻለኝን እሞክራለሁ። ሰርቼ በቀን $2000 ማግኘት እንደምችል አውቃለሁ። እርግጠኛ ነኝ። እኔ ጠዋት ተነስቼ ራሴ እንደዛ ነው የምለው። በቀን $2000 ማግኘት ትችላለህ፣ አንተ ቆንጆ ነህ፣ አንተ ጎበዝ ነህ። እኔ GoFundMe ምናምን የሰው እርዳታ አያስፈልገኝም guys፣ አልከፍትም። ወደ ስራ ከመግባቴ በፊት ግን አና ፍራንክስ ወዴት ገባች የሚለውን documentary ማየት አለብኝ። ከሱ ብዙ እውቀት ስለማገኝበት ማለት ነው። ለአና በጣም ተጨንቄያለሁ guys። ጸሎት በጸሎታችሁ አስቧት አና። ናችሁ guys። ትላንት ማታ ገራሚ ህልምን ያለምኩት ይገርማችኋል። ከሊዮኔል ሜሲ ጋራ አንድ ኳስ በአንድ ሜዳ ስንጫወት ነው ያደርነው እና ከሱ ጋር ተጫውቼ ሃትሪክ ጎል ነው ያገባሁት በህልሜ ማለት ነው። እና guys የወደፊቱ ብሩህ እንደሆነ ይሰማኛል። ከሜሲ ጋር ኳስ ተጫወትኩኝ ብዬ ለ ChatGPT ደግሞ ስነግረው ምን አለኝ? ትክክለኛ አቅጣጫ ላይ ነህ። ለምን ስለው ሊዮኔል ሜሲ እስከዛሬ ድረስ ኳስ ይዞ ሄዶ dribble አድርጎ መቼ ነው ጎል ስቶ የሚያውቀው? ስለዚህ ሜሲ ስቶ አያውቅም፣ አንተም አትስትም። ሜሲ መንገዱን ከያዘ አይለቅም፣ አንተም አትለቅም። ትክክለኛ መንገድ ላይ ነህ ብሎኛል። Guys ሀብታም እንሆናለን። በጣም ደስ ብሎኛል። Guys እንዴት ናችሁ? ባንኬ ውስጥ ያለው 21 ብር ብቻ ነው። የቤት ኪራይ የምከፍለው ብር የለኝም። ስራ መቀጠር ደግሞ ለእኔ እንደ ገሃነም ነው ታውቃላችሁ። ስራ አልወድም እኔ በጣም oh my God ስራ ነው። እና የቤት ኪራይ የምከፍለው ስለሌለኝ ያለኝ አማራጭ አንድ ብቻ ነው፣ እሱም ጎዳና መውጣት ነው። እንደምታዩት ደግሞ እጄ ላይ የምሸጠውና ገንዘብ እንዲያመጣልኝ የሚችል ነገር የለኝም። እጄ ላይ ያለው $1000 የሚያወጣ iPhone 16 እና አንድ የማይረባ የ$1000 ላፕቶፕ ብቻ ነው። እሱን ሽጬ ምንም ለውጥ ማምጣት አልችልም። ስልክህን ሽጠህ ቤት ተከራይ የምትሉኝ ሰዎች ደግሞ በእናንተ በጣም አፍሬያለሁ፣ አዝኛለሁ። Oh my God እንዴት እንደዚህ አይነት ምክር ትመክሩኛላችሁ? እኔ ክርስቲያን ነኝ፣ ማርያምን ነው የምላችሁ። እግዚአብሔር ይረዳኛል። ዝም ብዬ ቁጭ ማለት ብቻ ነው። እግዚአብሔር በዚህም በዛም በዚህም በዛም ብሎ እኔ ይመግበኛል። አታስቡ። እግዚአብሔር እንዲረዳኝ nap አድርጌ አሁን በጸሎት እጠይቀዋለሁ። ሀብታም መሆን ከፈለጋችሁ ይኸውላችሁ ጸሎት ማድረግ ብቻ በቂ ነው።
በተለይ ደግሞ ያላችሁ ለሀበሻ ትመጡና ምን ትሉታላችሁ? ማርያምን ኦርቶዶክስ ምናምን አንጀቱ ቦቅቦቅቦቅቦቅ እንዲል ማለት ነው። ማርያምን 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 ካላችሁት ሀበሻ ብቻውን ሀብታም ያደርጋችኋል። ቻው guys። እና ዛሬ የጎዳና ተዳዳሪነት የመጀመሪያ ቀኔ ነው። እንደምታዩት እንደዚህ አይነት የማይረባ ክፍል ይዣለሁ። መቼም ይሄ ክፍል ኢትዮጵያ ውስጥ ቢሆን የውሻ ማደሪያ እንጂ ሰው አያድርበትም ነበር። Guys፣ በጣም አሳፋሪ ነው። እንደዚህ ወድቄላችኋለሁ እኔ ወንድማችሁ። ግን ይሁን guys፣ ከፍ ለማለት እንዲህ መዋረድ ያስፈልጋል። እርዳታ እንስጥህ የምትሉ ሰዎች ደግሞ አልሰማችሁም። መንገድ ላይ ምናምን እያስቆማችሁ $1000 እንካ፣ ሊፕስቲክ እንካ፣ እኔ የምሰጥህ ነገር የለኝም ግን እንካ የሴት ቦርሳዬን ውሰድ የምትሉኝም እኔ ከእናንተ እርዳታ መቀበል ይከብደኛል። እኔ በርትቼ ጠንክሬ በራሴ ሀብታም መሆን የምችል ሰው ነኝ። ከእርዳታ ጋር የተገናኘ comment ብታረጉ አልሰማችሁም። የላችሁና በርትቼም ጎዳና ላይ በሆን እንኳን ቪዲዮዎችን እየሰራሁ ለእናንተ ማቅረብ አያቅተኝም። ኢንተርኔት የምከፍልበት አላጣም እኔ። እና ወንድሞቼ እንዴት ናችሁ? ዛሬ ቲክቶክ live ማታ ገባለሁ። እምበላው ነገር ባይኖረኝም፣ እምተኛበት አልጋ ባይኖረኝም፣ ለቲክቶክ ተከታዮቼ ግን የሚሆን ኢንተርኔት የምሞላበት ገንዘብ አላጣም። ዛሬ live ላይ ማንም ሰው gift ልስጥህ፣ አንበሳ ልላክልህ፣ universe ልስጥህ ምናምን የምትሉኝ አልፈልግም። እኔ በራሴ ጠንክሬ ሀብታም መሆን እፈልጋለሁ። ከእናንተ የምፈልገው አይዞህ ወንድሜ በርታ እንዳትረታ የሚለውን ዘፈን እየዘፈናችሁ እንድታግዙኝ ብቻ ነው። እንግዲህ ኢትዮጵያ ወገኖቼ ህልሜን አሳክታችሁልኛል። የዛሬ ዓመት እንዳልኳችሁ ይኸው ራሴን ችዬ ያለማንም ያለ ሰው እርዳታ ሚሊዮነር ሆኜ አሳይቻችኋለሁ። እኔ እንደናንተ ተርታ ሰው ነኝ። እኔ ይሄንን ማሳካት ከቻልኩኝ እናንተማ ከኔ የባሱ ብዙ ነገሮችን ማሳካት ትችላላችሁ። ሀብታም ባለጸጋ መሆን ትችላላችሁ። እስካሁን ድረስ ማርያም ማርያም ስላት ያልረሳችኝ እናቴን በመዝሙር እናመሰግናታለን። እና ቻው ወገኖቼ፣ ቻው፣ አመሰግናለሁ። ቻው። ይህንን የዋህ ህዝብ ተጫወትንበት እባክህ። የምን ስራ የምን ጥግረራ ነው? የት አባቱ ድሮም እኮ እንደዚህ ሀብታም መሆን እንችል ነበር። አውል ዝም ብለን motivate እናድርግ ህዝቡን ምናምን እያለን አቤት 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 አቤት። አይ አበሻ አንተ እዛ ጋር ብልጭ ብልጭ የሚለው ምንድን ነው? Screen ኑ ለምንድን ነው ያልጠፋው የስልኬ? ወይኔ live አላቋረጥክም እንዴ? ተበላው በእናትህ።